ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like አድርጉ። አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጭናችሁ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች እንደ ሁል ጊዜ በ Super Thanks፣ በ super sticker ድጋፋችሁን እንድትቀጥሉ በአክብሮት እየጋበዝን፣ ዘላለም ጅማ በትናንትናው ፕሮግራማችን ላደረክልን የ Super Thanks ድጋፍ እንደ ሁል ጊዜው ከልብ ከልብ እያመሰገንን ይህንንም ፕሮግራም ድጋፍ እንድታደርጉ፣ ከዚህ ቀደም ብሎ ደግሞ በአርሴናል እና በሊቨርፑል ዙሪያ የሰራነው የተለየ የራሳችንን እይታ ከዘገባዎች ጋር አካተን ያቀረብነው ፕሮግራም አለ። እሱንም እየተመለሳችሁ እንድታደምጡ በአክብሮት እየጋበዝን፣ የፕሪሚየር ሊጉ የዋንጫ ፉክክር ወደ አንድ የኃይል ሚዛን እንዳዘነበለ እውነታዎች እየነገሩን ነው። ከዚህ ቀደም የፕሪሚየር ሊጉን ዋንጫ የሚያሸንፉ ክለቦች ሊኖራቸው የሚችል character ን ሊቨርፑል እያሳየ፣ ተከታዩ አርሴናል ደግሞ advantage መጠቀም ሳይችል የዋንጫ ተፎካካሪነትን ወይም በዚህ የዋንጫ ፉክክር ላይ ስላለው ቀጥተኛ አስተዋጽኦ ብዙም ውጤታማ ሳይሆን፣ አሁን ደግሞ ባልተጠበቀ fixture ነጥብ መጣል፣ መንሸራተት፣ መሸነፍ፣ ጠንካራ fixture ሳይሆን ገና ላለመውረድ የሚታገል ቡድን ኤሜሬትስ ላይ ሲያሸንፍ አይ በቃ የዋንጫ ፉክክሩ እዚህ ጋር አክትሟል እያሉ ነው ነጮቹ። የዋንጫ identity ያለው ሊቨርፑል ነው፣ አርሴናል አይደለም። አርሴን ቬንገር በቢን ስፖርት ቀርበው 80% ዋንጫውን አንስቷል። አርሴን ቬንገር እንዳሉት ከሆነ ለዚህ ደግሞ ለመነሻነት ያቀረቡት ዋነኛ ምክንያት ሊቨርፑል ስላለው identity እና አርሴናል ስላለው ወቅታዊ የማሸነፍ ብቃት ነው። የሊቨርፑል ጨዋታ ተጠናቀቀ። አይ ሊቨርፑል በዚህ መንገድ ሲቲን ካሸነፈማ ከ80% አሳደግኩት፣ 98% ሊቨርፑል ዋንጫውን አንስቷል። They have different quality አለ መጨረሻ ላይ። በቃ የመጨረሻ መለያው የነበረው ይሄ ነው። የተለያዩ quality ዎች ነው በሁለቱ ቡድኖች መካከል ያለው ልዩነት የተለያየ አይነት ብሎ አንዱን መመዘኛ ያስቀመጠው መሐመድ ሳላን እና የአርሴናል የፊት መስመር ተጫዋቾች በብቸኝነት ነጥለን ብንመለከት ይሄ quality ልዩነት አለው በማለት ነው ቬንገር ትንተና መስጠት የቻሉ። ስለዚህ የሊጉ የዋንጫ ፉክክር በ11 ነጥብ ልዩነት ቀጥሎ ዛሬ የፕሪሚየር ሊግ ዋንጫ የፕሪሚየር ሊግ ጨዋታዎች በሳምንቱ አጋማሽ ማክሰኞና ሮብ ይቀጥላሉ እስከ ሐሙስ ድረስ። ዛሬ ከሚጠበቁ ጨዋታዎች መካከል ስታምፎርድ ብሪጅ ላይ ቼልሲ ሳውዛምፕተንን ይጋብዛል። የሊጉ 20ኛ ደረጃ የሚገኝ ክለብ ወደ ስታምፎርድ ብሪጅ ይመጣል። ለኤንዞ ማሬስካ ለማገገም ቀጣይ ጨዋታዎች ፍጹም ወሳኝ ናቸው። ሁለቱ ጨዋታዎች በተከታታይ በሜዳ የሚያደርጋቸው ሳውዛምፕተንና ሌስተር በሊጉ በዘንድሮ የውድድር ዓመት አድገው ሁለቱም ተያይዘው ሊወርዱ የተቃረቡ ክለቦችን በሜዳቸው ያስተናግዳል። ከገቡበት ጫና ካለፉት 10 ጨዋታዎች ሁለት ነው ያሸነፉት። ከነዚህ ሁሉ ችግሮች ነቅሎ ለመውጣት ሁለቱ ጨዋታዎች ለኤንዞ ማሬስካ የተመቻቸ የሜዳ ፍልሚያ ነው። ለእነዚህ ጨዋታዎች ምን አይነት ምላሽ ይሰጣሉ የሚጠበቅ ነው። ነገር ግን ከዋንጫ ፉክክሩ ስንወጣ የ top four ቦታ ይዞ ለማጠናቀቅ የሚደረገው ፉክክር ከአሁን በኋላ በእጅጉ የሚናፈቅ፣ ፕሪሚየር ሊጉ አልቋል ብለን ወደ ሌላ ሊጎች እንዳንሄድ ከሚያደርጉ ትልቅ ጉዳዮች መካከል ይሄ የ top four ፍልሚያ ነው። በጣም በሚያስገርም ሁኔታ በፕሪሚየር ሊጉ ታሪክ ታይቶ የማይታወቅ ጠባብ የነጥብ ልዩነት ከሶስተኛ mathematically ከሰራነው እስከ 11ኛ፣ ነገር ግን በቀጥታ ዘጠነኛ ደረጃ ያለ ቡድን ሻምፒዮንስ ሊግ ቦታን ይዞ መጨረስ የሚችል፣ ማጠናቀቅ የሚችልበት ስታንዳርድ ይዞ ከቀረበ ማጠናቀቅ ይችላል። ፉክክሩ አሁን ካሁን በኋላ ከአስቶን ቪላ እና ከሊቨርፑል ውጪ ያሉ ክለቦች በአጠቃላይ 12 ቀሪ ጨዋታዎች አሉ። እነዚህ 12 ቀሪ ጨዋታዎች በ top four ጉዞ ላይ አስደናቂ ፉክክር ምንመለከት ይመስለኛል። ለምሳሌ ሶስተኛ ደረጃ ላይ የሚገኘው ኖቲንግሃም ፎረስት ያለው የነጥብ ልዩነት ያለው ነጥብ ሶስተኛ ደረጃ ላይ ተቀምጦ 47 ነጥብ ነው። ነገ በሜዳው በሲቲ ግራውንድ አርሴናልን ያስተናግዳል። ቀጣይ ጨዋታውን ስንመለከት ከማንቸስተር ሲቲ ጋር በሜዳው ያደርጋል። ከሜዳው ውጭ ይቅርታ፣ በሲቲ ሜዳ ያደርጋል። ከዛም በኋላ ወደ በሜዳው ከኢፕስዊች ታውን፣ ከዛን ከማንቸስተር፣ ከዛን ከአስቶን ቪላ። ይህም fixture ተመልከቱ። አምስት ቀጣይ የኖቲንግሃም ፎረስት ጨዋታ። አራተኛ ደረጃ ላይ የሚገኘው ማንቸስተር ሲቲ ነገ ከቶተንሃም ጋር ነው ጨዋታ የሚኖረው። የሲቲ የፕሪሚየር ሊጉ ፈተና የሆነ ክለብ፣ በመጀመሪያው ዙር 4-0 ሲቲን ያሸነፈ፣ ኢቲሃድ ድረስ ሄደው አሁን ዋይት ሃርት ሌን ላይ ነው የሚገናኙት። ቀጣዩ የሲቲ ተፋላሚ ደግሞ ኖቲንግሃም ፎረስት ነው። እንዲሁም ከዛም በኋላ ሲቲ ወደ በሜዳው አሁን ሁለት ተከታታይ ጨዋታዎችን በሜዳው ከሜዳው ውጭ ነው የሚያደርገው ከቶትናምም ከኖቲንግሃም። ከዛም በሜዳው የሚገጥመው ክለብ ደግሞ ብራይተን ነው። ከነዚህ ሶስት ክለቦች ደግሞ ሁለቱ ሲቲን አሸንፏል በመጀመሪያ ዙር። ይሄ የ top four ፉክክር እንዴት ተናፋቂ እንደሚሆን ነው ቀጣይ fixture ኦች፣ ቀጣይ የእያንዳንዱን ቡድን አምስት ጨዋታ ስንመለከት። ከዛን ሲቲ ከሜዳው ውጪ በሜዳው ከሌስተር ጋር ያደርጋል። ከዛም በኋላ ማንቸስተር ደርቢ አለ ለሲቲ። አሁን ደግሞ የኒውካስል እንመልከት። አምስተኛ ደረጃ ነው ያለው፣ 44 ነጥብ ከሲቲ እኩል፣ የሚለየው በግብ ክፍያ ነው። ነገ በአንፊልድ ከሊቨርፑል ጋር ጠንካራ ፉክክር ይጠብቀዋል። ከዛም በኋላ በድጋሚ ወደ ለንደን ስቴዲየም ይሄድና ኦሎምፒክ ስቴዲየም ከቶተንሃም ጋር ያደርጋል። ከዛም በሜዳው ከብሬንፎርድ ጋር፣ ከሌስተር፣ ከዛ በመቀጠል ከማንቸስተር። የሲቲና የኒውካስል ጨዋታ በተመሳሳይ ሌስተር ማንቸስተር ሌስተር ማንቸስተር የሆነው ኒውካስል በ fixture ሽግሽግ ምክንያት የካራባኦ ካፕን ጨዋታ ስለሚያደርግ የእሱ fixture ኦች አንድ step ታሳቢ ተደርጎ ነው፣ የጨዋታ መስተካከል ስላለው ነው። እዚህ ጋር የ fixture ስህተት ሳይሆን ጠንካራ fixture ስለሆነ የሽግሽግ የቀናት ልዩነት አላቸው። እነዚህ ከሌስተር ጋር ከተጫወተ በኋላ ሲቲ ሌስተርን ካገኘ በኋላ ማንቸስተርን ያገኛል። በዚህ መሀል ከሌስተርና ኒውካስል ይደረጋል። ከማንቸስተር ደርቢ በኋላ ኒውካስልና ማንቸስተር ያደርጋሉ ማለት ነው። የጨዋታ ሽግሽግ ስላለ ነው እንጂ fixture ኡ ተደራራቢ ሆኖ አይደለም። ስድስተኛ ደረጃ ላይ የሚገኘው በርንማውዝ ነገ፣ ዛሬ ምሽት ይቅርታ፣ ከብራይተን ጋር ያለው ነጥብ 43 ነው። ተመልከቱ፣ በሁለት ጨዋታ ኖቲንግሃም ፎረስት ማለፍ ይችላል። ያለው የነጥብ ልዩነት 4 ነው። ኖቲንግሃም 47፣ በርንማውዝ 43። ከሲቲ እና ከኒውካስል ጋር ያለው የነጥብ ልዩነት 1 ነው። ከብራይተን ጋር ያደርጋል። ብራይተን ያለው ዘጠነኛ ደረጃ ነው። Top four መግባት ይችላል እና በርንማውዝ ከብራይተን ጋር ያደርጋል። ከዛን ከቶተንሃም፣ ከብሬንፎርድ እንዲሁም ከኢፕስዊች ታውን፣ ከዛም በኋላ ከዌስትሃም። ሰባተኛ ደረጃ ላይ የሚገኘው የኤንዞ ማሬስካ ቼልሲ ነው። አሁንም እድሉ በእጁ ነው ያለው። ቀጣይ የኤንዞ ማሬስካን አምስት ጨዋታዎች ብንመለከት ከሁሉም ክለቦች እድሉ የተመቻቸው ለዚህ አሰልጣኝ ይመስላል። ለምሳሌ ተመልከቱ፣ ከሶስተኛ ደረጃ እስከ ዘጠነኛ ደረጃ ያሉ ክለቦች በአጠቃላይ የሚያገኙት ከወገብ በላይ ያሉ ክለቦችን ነው። ነገር ግን ቼልሲ ከወገብ በታች ያሉትን ነው የሚያገኘው። ሁለት ተከታታይ ጨዋታ ኖቲንግሃም አርሴናልን፣ ሲቲ ቶትናምን፣ ኒውካስል ሊቨርፑልን፣ በርንማውዝ ብራይተንን፣ አስቶን ቪላ ክሪስታል ፓላስን። ሁሉም ቡድኖች የሚያገኙት ጠንካራ ተፎካካሪ ነው። ቼልሲ በዛሬው ዕለት ሳውዛምፕተንን ያስተናግዳል። በቀጣይ ጨዋታ ሌስተርን በድጋሚ በሜዳው ካስተናገደ በኋላ ነው ሁለት ተከታታይ የለንደን ደርቢዎች ይጠብቁታል። በቀጣይ ኤሚሬትስ አርሴናል፣ ከዛም በሜዳው ቶትናምን፣ ከዛም በኋላ ወደ ኮሚኒቲ ስቴዲየም ወደ ብሬንትፎርድ ይጓዛል ማለት ነው። የቼልሲን fixture ስትመለከቱ በቀጣይ 6 ነጥብ የሚያገኝ ከሆነ ከተጋጣሚዎች አንጻር ከግምቱ ስናስገባ 49 ነጥብ ይዞ ኖቲንግሃም ፎረስት ከአርሴናል እና ከሲቲ የሚያስመዘግበውን ነጥብ ከግምት ውስጥ በማስገባት በቀጥታ ቼልሲ ሶስተኛ ደረጃ ላይ መጥቶ መቀመጥ ይችላል።
አሁን ይህን calculation ስናስብ ይሄ ከሱ ፊት ያሉ፣ ከሱ ኋላ ያሉ ክለቦች ለቼልሲ እድሉ ሰፊ ነው። ቀደም ብሎ ነው ከትላልቅ ክለቦች ዛሬ የሚያደርገው። ይሄን እድል የሚጠቀም ከሆነ ደግሞ የኤንዞ ማሬስካ ቡድን ደረጃውን ማሻሻል ብቻ አይደለም፣ አሁን ከገባበት ጫና በአንዴ ነቅሎት የሚያስወጣ የሁለት ጨዋታ የእፎይታ ጊዜ የሚያገኙበት ወቅት ነው። የቪላን ተመልከቱ። ክሪስታል ፓላስ፣ ብሬንትፎርድ፣ ብራይተን፣ ኖቲንግሃም ፎረስት፣ ሳውዛምፕተን። የበርንማውዝን የብራይተንን ብትመለከቱ ቦርንማውዝ፣ ፉልሃም፣ ሲቲ፣ አስቶን ቪላ፣ ክሪስታል ፓላስ ፈታኝ fixture ነው። ስለዚህ ይሄ የ top four ፍልሚያ እንዴት ተናፋቂ እንደሚሆን ተመልከቱ እና በተጨማሪም ፉልሃምም እድል አለው። 10ኛ ደረጃ ላይ ነው የተቀመጠው። Calculate ስናደርግ በቀሩ ጨዋታዎች እነዚህ ክለቦች ነጥብ ቢጥሉ፣ ፉልሃም ደግሞ የቀሩ ጨዋታዎችን ቢያሸንፍ የደረጃውን ሰንጠረዥ ሊያሻሽል ይችላል። እሱም top four የመግባት እድል አለው። ምክንያቱም ሶስተኛ ደረጃ ላይ፣ አራተኛ ደረጃ ላይ ከሚገኘው ሲቲ ያለው የነጥብ ልዩነት 7 ነው። ብሬንትፎርድን በተመሳሳይ። ስለዚህ ይሄ fixture ለኤንዞ ማሬስካ ቼልሲ የተለየ አጋጣሚ ነው። 20ኛ ደረጃ ላይ የተቀመጠውን፣ 18ኛ ደረጃ ላይ የተቀመጡትን ክለቦች ነው የሚያገኙት በተከታታይ፣ ያውም advantage ኡ ሲሰፋ ደግሞ ሁለቱንም በሜዳ ነው። ሁለቱንም ቡድኖች ከሜዳ ውጭ አሸንፏል። ሳውዛምፕተን ላይ አምስት ግብ አስቆጥረዋል። ቼልሲ የውድድር ዓመቱ መንሸራተት መንስኤው እየሰፋ መጥቷል። አሁን ደግሞ በአስቶን ቪላው ጨዋታ የተስተዋለው መዘናጋትና game ያለመግደልና የአባካኝነት ችግር የቡድኑን እንዲያው መብቴ ሰጥተውት ኤንዞ ማሬስካ እኮ ቡድኑን ከአስቶን ቪላ ጋር በመጀመሪያ 45 ያሳዩትን ብልጫና ቁጥጥር በግብ አጅበውት ሰፋ ያለ የግብ ልዩነት አለመፍጠራቸው ዋጋ አስከፈላቸው። በተመሳሳይ የግብ ጠባቂ ስህተት ደግሞ በይበልጥ ይሄ ችግር እያለ ሌላ ችግር የፈጠረ አዲስ ክፍተት፣ አሁን የንሰንንም በቀጣይ በዛሬው ጨዋታ እንደሚጠቀሙት ማሬስካ ገልጸዋል። ግን አሰልጣኙ ለመፍትሄ ብለው የተጠቀሙት ሀሳብ በአብዛኛው ጥሩ እልባት በመጀመሪያ 45 አሳይቶ በሁለተኛ 45 ግን ቼልሲ በዛ ደረጃ ተጋላጭ መሆኑ ደግሞ በጣም ያልተጠበቀ ልዩነት ነበር። ሁለተኛው 45 የራሽፎርድ ተቀይሮ መግባት፣ የቼልሲዎች መዘናጋት፣ የሪስ ጀምስ energy የጎደለው እንቅስቃሴ፣ ሜዳ ውስጥ ፍላጎት የጠፋበት፣ ፓልመር በአንድ ለአንድ ግንኙነት አባካኝ ሆኖ ያልተስተዋለ የ finishing quality በፓልመር በኩል እያየን ቼልሲዎች በቪላ ፓርክ ነጥብ ጣሉ፣ ተሸነፉ። ቁጭት ውስጥ የሚከት ከ1-0 መምራት፣ game ኡን በኳስ ቁጥጥር፣ በሙከራ፣ በብዙ ሂደት በጣም በዛ ጨዋታ አንድ ያስተዋልኩት ነገር በቪላ ፓርክ ከፍተኛ ተቃውሞ ነበር። ኡናይ ኤምሪ ጩኸት ነበር ሜዳ ውስጥ በመጀመሪያ 45። ሁለተኛ 45 ግን በደስታ ነው የተቀየረው። ኤምሬ game management ኣቸውን ሲያስተካክሉ፣ ማሬስካ ግን ማስተካከል ብቻ አይደለም፣ የተጫዋቾች ፍላጎትና ሜዳ ውስጥ የመንቀሳቀስ አቅም ወርዶ ማየት በቼልሲ ቤት ደግሞ ያልተመለከትነው አዲስ መንገድ ነው ያየነው እና ይሄ ምናልባት ባለፈው ሳምንት ከቼልሲ የተመለከትነው ወሳኝ ነጥብ ነው። ታዲያ ዛሬ ምሽት የደረጃውን 20ኛ የመጨረሻ የሊጉን ደረጃ የያዘውን ሳውዛምፕተንን እንዴት ሊወጡት ይችላሉ? ይህን ጉዞ የምንመለከተው ይሄ የ top four ጉዞ ለ European football የሚደረገው ፉክክር ግን እስከ መጨረሻ ቀን ድረስ ሊዘልቅ ይችላል። ቼልሲ ሲቲን፣ የአምናውን ሻምፒዮን ሲቲን ከ top four ውጪ ሊያደርግ የሚችል ጠንካራ fixture፣ ሀያላንን ሁላ በ top four ላናይ እንችላል። ኖቲንግሃም ፎረስት እኮ ሶስተኛ ይዞ ሊጨርስ ይችላል። ለምሳሌ ነገ አርሴናልን ቢያሸንፍ 50 ነጥብ ነው በቀጥታ የሚገባው። 50 ነጥብ በ27ኛ ሳምንት የያዘ ክለብ በአብዛኛው top four ጨርሷል የሚል ደግሞ የፕሪሚየር ሊግ አዲስ ግምት አለ። ይህንንም መርሳት የለብንም። ስለዚህ ጫናው በተቃራኒው ለነ ቼልሲ አይነት ትላልቅ ኢንቨስትመንት ከጀርባ ወጥቶበት ለተገነባ ቡድን እንዲሁም ቦታውን ለያዙት ኤንዞ ማሬስካ ከፍተኛ ጫና ውስጥ የሚከት ጨዋታ ስለሆነ ይህን ጨዋታ እንግዲህ የኤንዞ ማሬስካ ልጆችና ቼልሲ የግድ መወጣት አለባቸው። ነገር ግን የጋዜጠኞች ጥያቄ ያደከማቸው የሚመስለው ኤንዞ ማሬስካ አንዳንድ ይሄ በቃ በወቅታዊ ብቃት በተነሳ የ technical ተጫዋቾች ትንሽ ከ quality ያቸው ወረድ ማለት በቀጥታ ወደ ትችት ነው። አንድ ጉዳይ ሲባል ኧረ ብለው ይጀምራሉ ትችታቸውን። አሁን እንዲህ አይነት ቁጥራዊ መረጃ በነገራችን ላይ በ technical ተጫዋቾች በኩል ማንሳት በብዛት በተለይ ከምናደንቃቸው፣ እግር ኳስን እንድንወድ ከሚያደርጉ፣ ምርጥ እግራቸው ውስጥ ኳስ ከሚያምር ተጫዋቾች መካከል በፕሪሚየር ሊጉ ምንም ሊያደርጉ ይችላል። ሁሉ ነገራቸው የመጀመሪያ touch ኣቸው ጭምር ተደናቂ የሆኑ ተጫዋቾችን ግን ለመተቸት አንዳንዴ ፕሮግራም ራሱ ባንሰራ ደስ ይለኛል። እኔ እንደነ ፓልመር አይነት technical ተጫዋቾች ላይ አውጥተን አንዳንድ ነገር ከመናገር ይልቅ ማለፉ ለእኔ ይቀለኛል። አሁን በቀጥታ አንድ የቢቢሲ ጋዜጠኛ ኤንዞ ማሬስካን አንድ ጥያቄ ጠይቃቸው፣ ከ10 ጨዋታ ሁለት ነው ያሸነፋችሁት፣ ይሄ እንዴት ታያላችኋል? አሰልጣኙ አይ በብዙ ችግሮች በብዙ ውጣ ውረዶች አልፈን የመጣ ነው፣ ኧረ እሱ ብቻ አይደለም ብሎ አስቆማቸው። ጥያቄ መልሱን አሰልጣኙ ሳይጨርስ፣ ማሬስካ መልሳቸውን ሳይጨርስ ጋዜጠኛው አስቆማቸው። አይ በሁለት ጨዋታ በ10 ጨዋታ ሁለት ብቻ ማሸነፍ አይደለም፣ ተጨማሪ ሌላ ክፍተት ቡድኑ ላይ እየሰፋ መጥቷል። ባለፉት ስድስት ጨዋታዎች እኮ ፓልመር አላስቆጠረም አላቸው። አዎ አላስቆጠረም። ቡድናችን የፈጠረውን እድል የማስቆጠር አቅሙ በተጫዋቾች ጉዳትና በተፈጠረው ጫና balance ሆኖ እየቀጠለ አይደለም። ይሄን ለማስተካከል ደግሞ ጠንክረን እየሰራን፣ እሱ ብቻ አይደለም አላቸው። 13 ጨዋታ ፓልመር ግብ የሆነ ኳስ አመቻችቶ አልሰጠም። ነገር ግን በአንድ የውድድር ዓመት በቼልሲ እግር ኳስ ታሪክ ታይቶ በማይታወቅ ሁኔታ 26 ግብ፣ 13 ግብ የሆኑ ኳሶችን ወደ 40 ግብ አካባቢ ተሳታፊ መሆን የቻለ ተጫዋች እንዴት ነው በአንድ ደረጃ እንዲህ ሊወርድ የሚችለው? ቀጥታ እንዲህ አይነት ጠንካራ ትችት አዘል የሆነ ጥያቄ ነው ለማሬስካ የቀረበው። እንዲህ አይነት ሁኔታዎች በታዳጊ፣ በወጣት፣ ለወደፊት ትላልቅ ታሪኮችን መስራት በሚችሉ ተጫዋቾች ዙሪያ የሚፈጠር አንዱ ጉዳይ ነው። ይሄን መሻገር ነው እንግዲህ እነሱን quality ያቸውን ከፍ የሚያደርገው። እንደነዚህ አይነት ጉዳዮችን ጫናዎችን ተቋቁሞ ሲያልፉ እኮ ነው class የሚሆኑት የሚል በሙገሳ ውስጥ መልስ ደግሞ ማሬስካ ሰጡ። እዩ ሚዲያውን እንዴት ሲያሸንፉ ሙገሳው፣ ሲሸነፉ ቅጥቀጣው እንዴት እንደሚበዛ። ነገር ግን አንድ ጠንካራ ሀሳብ ከነዚህ ሁሉ ጉዳዮች በላይ የተነሳው የፓልመር የ body የሰውነቱ እንቅስቃሴ ምን ይነግረናል? ምቾት አልተሰማውም፣ ስሜታዊ ሆኗል፣ ድብርት ውስጥ ነው፣ ተናዷል። ታዲያ ተጫዋቹ እንዴት ነው ሜዳ ውስጥ ይሄን የሰውነት እንቅስቃሴ በ rhythm ና እንደ ቀድሞ relax አድርጎ ሊጫወት የሚችል? ይሄ እኔን አያሳስበኝም ማለት training ላይ የማየውን እኔ ነኝ የማውቀው የተጫዋቹን ተነሳሽነት፣ ፍላጎት እንጂማ እንደዚህ አይነት መቀዛቀዞች ቢታዩ ኖሮ ለስነልቦና ብለን ተጫዋቹን አናሰልፍም፣ ቢያንስ አንድ ሁለት ጨዋታ እረፍት እንሰጠዋለን። ግን ፓልመር ለ2 ደቂቃ ተቀይሮ መውጣት ሁላ አይፈልግም። ፍላጎቱ ከፍ ያለ ነው። አሁን ይህን ተጫዋች በዘንድሮ የውድድር ዓመት ሲጀምር የነበረው ብቃት አሁን ለሚዲያው እንደዚህ መተቸቱ እንግዲህ በዕለት በምታሳየው ብቃት ነው በቃ የእንግሊዝ ሚዲያ አንተን ሁሌም ደግፎ ሊያሳልፍ የሚችለው እንጂ በዚህ ሳምንት ለምሳሌ ሳላ ወይ ኢሳቅ ባያስቆጥሩ ቀጣይ ሳምንት እኮ ያላስቆጠሩበት ምክንያት የእነዚህ ተጫዋቾች መሰላቸት ብሎ ሚዲያው ሊጨፈጭፍ ይችላል። ችግር የለውም። ግን የነ ፓልመር አይነት ነገር የእንግሊዝ ብሔራዊ ቡድንን በኃላፊነት የ creativity ውን ቦታ ከፎደን ከሳካ ጋር ሆነው መምራት የሚችል ተጫዋችን እንግዲህ ገና ከ rhythm ወይም በቡድኑ ውጤታማ አለመሆን ላይ የተወሰኑ ክፍተቶች ሲፈጠሩ በቀጥታ target የሚደረገው ባሞገሱ ተጫዋች ልክ ነው የሚተቹት እና ፓልመር ላይ የሚነሱ ቅሬታዎች ቀጥለዋል። በእንግሊዝ ሚዲያ በኩል ግን አንዳንዴ እነ ፓልመርን መናገር በራሱ ከሰጡን እግር ኳሳዊ እንቅስቃሴ ደስታ፣ እርካታ በዘለለ ብዙም እንደነዚህ አይነት technical ተጫዋች እኮ ክህሎቱ ያለው brain ውስጥ ስለሆነ በየትኛውም ብቃት ላይ ይሁን ያን ቴክኒክ ማውጣት ይችላል።
እግሩ ላይ አይደለም ቴክኒኩ ያለው፣ brain ውስጥ ነው። የ technician ተጫዋቾች የአብዛኛው። ለዛ ይሄ ተፈጥሯዊ እውቀት ያላቸው ተጫዋቾች በስራ በትጋት ሳይሆን ይህንን በየትኛውም ሰዓት መጠቀም ይችላሉ። በቡድኑ ውጤት ላይ ተጽዕኖ ለመፍጠር የሚይዛቸው ነገር ያለ አይመስለኝም። በመጀመሪያ ግን 13 ጨዋታ ፓልመር 8 ግብ አስቆጠረ። አሁን በመጨረሻ ደግሞ 13 ጨዋታ 6 ግብ አስቆጠረ። ፓልመር በመጀመሪያ 13 ጨዋታ 6 assist ሲያደርግ አሁን በመጨረሻ 13 ጨዋታ ምንም አይነት ግብ አላስቆጠረም። በመጀመሪያ 13 ጨዋታ ተመልከቱ፣ ፓልመር 34 chance ኦችን create አድርጓል። ባለፉት 13 ጨዋታም ፓልመር እኩል 34 chance create አድርጓል። አያስቆጥር፣ assist አያደርግ። ነገር ግን ይሄ ተጫዋች በቀጥታ የ creativity አቅሙን እያሳየ ነው የሚገኝ። ግብ ሊሆን የተቃረበ እድል በመፍጠር expected goal ከሆነ በ13 ጨዋታ 6.6 በመጀመሪያው፣ አሁን ባለፉት 13 ጨዋታ 6.5። ምንም የተጫዋቹ ግራፍ እኮ አልወረደም። ቡድኑ ያለመግደል ክፍተት ነው እስካሁን ድረስ ውጤት በተሳካ ሁኔታ እንዳይፈጠር ምክንያት የሆኑ። አንድ እንዲያው የሚያስገርም ቁጥራዊ መረጃ ልንገራችሁ። በመጀመሪያ 13 ጨዋታ 8 ግብ አስቆጥሮ፣ 6 ግብ የሆነ ኳስ አመቻችቶ፣ 34 እድል ፈጥሮ፣ 6.6 expected goal create አድርጎ 2.4 ነው expected assist ማድረግ የቻለው። ነገር ግን ባለፉት 13 ጨዋታ 4.4 ነው expected assist ማድረግ የቻለው። ቡድኑ ያለመግደል ክፍተቱን እዚህ ጋር በግልጽ ያሳያል። ስለዚህ ፓልመር የሚወቀስበት ጊዜ አይደለም። ስላላስቆጠረ ሳይሆን እሱ create ያደረጉ እድሎች የቼልሲ የፊት መስመር አጥቂዎች ያለማስቆጠር ክፍተት ያመጣው ድምር ውጤት ነው እና ተጫዋቹን ከመተቸት ይልቅ ሰፊውን የቼልሲን አንዳንድ አለመረጋጋቶችን መተንተኑ ሳይቀል አይቀርም ከፓልመር ይልቅ እንጂ የፓልመር አስተዋጽኦ በግብ ባለመታጀቡ ብቻ ጎሏል ብሎ ከመናገር ይልቅ ፓልመርን ጠለቅ ብለን ብንመለከተው የተሻለ ይመስለኛል። ዛሬ ከሚደረጉ ተጠባቂ ጨዋታዎች መካከል እንዲሁም ለ top four በሚደረገው ጉዞ ለቼልሲ ደጋፊዎች ይህም ጨዋታ ወሳኝነት አለው። በዛሬው ዕለት የሚደረጉ ሶስቱም ጨዋታዎች በከፍተኛ ሁኔታ ትኩረት ይስባል። ብራይተን ከቦርንማውስ በቀጥታ የ top four ን ጉዞ የእያንዳንዱን ክለብ ውጤት የሚጠቁም ጫና የሚፈጥር ጨዋታ ነው። ሁለቱም ካሸነፉ የደረጃ ሰንጠረዣቸውን ከቼልሲ አንዱ ማራቅ ይችላል፣ አንዱ መብለጥ ይችላል። ክሪስታል ፓላስ ከአስቶን ቪላ ተመሳሳይ አይነት፣ ወልቭስ ከፉልሃም ተመሳሳይ አይነት። እነዚህ ጨዋታዎች ቀደም ብሎ ከቼልሲ ጨዋታ በፊት 4:30 ነው የሚጀምሩት። ቼልሲ ከሳውዛምፕተን ምሽት 5 ሰዓት ከሩብ በስታምፎርድ ብሪጅ ይጀምራል። እንግዲህ ከዚህ ጨዋታ ትሬቮር ቻሎባ ውጪ እንደሆነ ኤንዞ ማሬስካ አረጋግጧል። ዮርጊንሰን በቋሚነት ይቀጥላል፣ እንዲሁም ፔድሮ ኔቶ የፊት መስመር አጥቂ ይሆናል ብለው አረጋግጠዋል ማለት ነው። የሁለቱን ጨዋታዎችን ደግሞ ተመልክተን በነገው የሊቨርፑል ኒውካስል፣ ኖቲንግሃም ፎረስት አርሴናል፣ ማንቸስተር ሲቲ ቶትናም፣ ማንቸስተር ዩናይትድ ኢፕስዊች ታውን ጨዋታ ደግሞ ድህረ ጨዋታ ግምገማ፣ የቅድመ ጨዋታ ግምገማ ይዘን ከቼልሲ ሳውዛምፕተን ድህረ ጨዋታ ግምገማ ጋር እንመጣለን። ፕሮግራማችንን like አድርጉ። አዲስ የሆናችሁ subscribe፣ እንዲሁም ከሀገር ውጭ የምትገኙ በ Super Thanks፣ በ super sticker ድጋፍ አድርጉ። የ top four የ European football ቦታን ይዞ ለማጠናቀቅ የሚደረገው ፉክክር ከዛሬ ምሽት 4 ሰዓት ተኩል እስከ ነገ ምሽት ድረስ የሚቀጥል ይሆናል። እንግዲህ በነገው ፕሮግራማችን ደግሞ ስለ ቀሪው ሀሳብ እናነሳለን። ከእናንተ ጋር በሶስት ፕሮግራም ቆይታ ያደረግኩት ሚናድ አብዲ ነበርኩ። ከዚህ ፕሮግራም ቀደም ብሎ የአርሴናል ውስጣዊ መመርመር ያለባቸው ችግሮችን አንስተን ተወያይተናል። የአሌክሲስ ማካሊስተር ድብቁ ሚናና የሊቨርፑል ውጤታማ ጉዞ የነበረውን አስተዋጽኦ አነሳን። አሁን ደግሞ የ top four ጉዞና ፓልመርን ቼልሲ የተመለከተ አጭር ቆይታ ያደረግን። እነዚህም ፕሮግራሞች እንግዲህ ለእግር ኳሱ ቤተሰብ እንዲደርስ በደንብ like እያደረጋችሁ ቻናላችንን ደግሞ በ Super Thanks፣ በ super sticker ድጋፍ አድርጉ። ሰላም ቆዩ።